ጤና ይስጥልኝ ተመልካቾች፣ እንደምን ቆያችሁ? ከዜና ኢትዮጵያ የስፖርት ዘገባዎችን እነሆም። በቅድሚያም የፊታችን እሁድ በቶኪዮ የሚደረገው በቶኪዮ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ የአሸናፊነት ቅድመ ግምትን አግኝተዋል። በዓለም አትሌቲክስ የፕላቲኒየም ደረጃ በተሰጠው ውድድር አትሌት ሱቱሜ አሰፋና ጎቲቶም ገብረስላሴ በሴቶች እንደዚሁም ብርሃኑ ለገሰና ደሬሳ ገለታ በወንዶች የአሸናፊነት ቅድመ ግምትን አግኝተዋል። አዲስ የሺዋስ ተጨማሪ ዘገባ አዘጋጅቷል።
ከሰባቱ major የማራቶን ውድድሮች አንዱ የሆነው የቶኪዮ ማራቶን እሁድ ይደረጋል። በዓለም አትሌቲክስ የፕላቲኒየም ደረጃ በተሰጠው የቶኪዮ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ የአሸናፊነት ቅድመ ግምት አግኝተዋል። የአምና አሸናፊዋ ሱቱሜ አሰፋ ለተከታታይ ሁለተኛ ጊዜ በመድረኩ ለመንገስ ትሮጣለች። አትሌቷ 2 ሰዓት ከ15 ከ55 አምና ስታሸንፍ የገባችበት ሰዓት ሲሆን የቶኪዮ ማራቶን ክብረ ወሰን ሆኖ ተመዝግቧል። በራሷ የተያዘውን የቦታውን ክብረ ወሰን ለማሻሻል ትሮጣለች ተብሎ ቢጠበቅም በማራቶን የተሻለ ሰዓት ያላቸው ኢትዮጵያውያኑ የዓለም ሻምፒዮና ጎይቶቶም ገብረስላሴ፣ የዱባይ ማራቶን አሸናፊዋ ትዕግስት ከተማ፣ የባርሴሎናና የአምስተርዳም ማራቶን አሸናፊዋ ደጊቱ አዝመራው የሱቱሜ ተፎካካሪ ናቸው። የዓለምና የበርሊን ማራቶን አሸናፊዋ ጎይቶቶም ገብረስላሴ በማራቶን 2 ከ18 ከ11 የሆነ ምርጥ ሰዓት ባለቤት ስትሆን የአሸናፊነት ግምትን ካገኙ አትሌቶች መካከል ቀዳሚ ናት። የፕላቲኒየም ደረጃ ባለው በዚህ ማራቶን ከሚሳተፉት ሴት አትሌቶች መካከል ሁለተኛውን ፈጣን ሰዓት የያዘችው ትዕግስት ከተማም ከሚጠበቁት መካከል ናት። አትሌቷ በቅርቡ በተካሄደው የፕላቲኒየም ደረጃ ያለውን የበርሊን ማራቶንም በበላይነት ማጠናቀቋ ይታወቃል። በውድድሩ ኬንያውያኑ ሮዝመሪ ዋንጂሩ፣ ማግዴሊን ማሳይ እንዲሁም የጃፓን፣ ባህሬንና የቻይና አትሌቶችም የኢትዮጵያውያኑ ተፎካካሪ ይሆናሉ ተብሎ ይጠበቃል። በወንዶች ዘርፍ የዚህ ዓመት የሲቪያ ማራቶን አሸናፊው ደሬሳ ገለታ ተጠባቂ ነው። አትሌቱ በቶኪዮ ማራቶን ከሚሳተፉት አትሌቶች መካከል ሁለተኛውን ፈጣን ሰዓት ይዟል። የሁለት ጊዜ የቶኪዮ ማራቶን ባለድሉ ብርሃኑ ለገሰ ጠንካራ ተፎካካሪ ይሆናል ተብሎ ሲጠበቅ የቶኪዮ ማራቶን የክብረ ወሰን ባለቤቱ ኬንያዊ ቤንሰን ኪፕሩቶም ከወዲሁ የሚጠበቅ አትሌት ነው። የዣሚን ማራቶን አሸናፊውን ዳዊት ወልዴን ጨምሮ ታደሰ ታከለ፣ ልዑል ገብረስላሴ፣ ጸጋዬ ጌታቸውና አምደወርቅ ዋለልኝም ከኢትዮጵያ ጠንካራ ተፎካካሪ ይሆናሉ ተብሎ የሚጠበቁ አትሌቶች ናቸው።
በኢትዮጵያ ፕሪምየር ሊግ 20ኛ ሳምንት ዛሬ በተደረገ ጨዋታ ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ በአቻ ውጤት ተለያይተዋል። 3 ሰዓት ከ30 ሲል በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም በጀመረው ጨዋታ ሀብታሙ ታደሰ ለሲዳማ ቡና፣ ዳዋ ሆቴሳ ደግሞ በፍጹም ቅጣት ምት ለወልዋሎ ግቦችን አስቆጥረው ጨዋታው 1 አቻ በሆነ ውጤት ተጠናቋል። ትናንት በተደረጉ ጨዋታዎች ደግሞ የኢትዮጵያ ንግድ ባንክ በሳይመን ፒተርስ ብቸኛ ግብ መቀለ 70 እንደርታን አሸንፏል። ሀዲያ ሆሳዕና ከሐዋሳ ከተማ የተገናኙበት ጨዋታ ደግሞ ግብ ሳይቆጠርበት 0-0 ተጠናቋል። የመርሃ ግብሩ አካል የሆኑ ጨዋታዎች ዛሬም ቀጥለው ሲከናወኑ 9 ሰዓት ላይ ስሁል ሽረ ከኢትዮጵያ ቡና እንዲሁም 12 ሰዓት ላይ ደግሞ ኢትዮ ኤሌክትሪክ ከአዳማ ከተማ መርሃ ግብራቸውን ያከናውናሉ። የፋይናንስ ተቆጣጣሪ ኮሚቴ ያስተላለፈው የገንዘብ ቅጣትን መክፈል የማይችሉ ተጫዋቾች ከክለብም ሆነ ከኢትዮጵያ ብሔራዊ ቡድን እንደሚታገዱ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር አስታወቀም። የአክሲዮን ማህበሩ የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ ጉዳዩ ከእግር ኳስ አልፎ ግብር ማጭበርበር በመሆኑ በቀላሉ የሚታይ አይደለም ብለዋል። ማህበሩ የሰጠውን መግለጫ አንተነህ ተከታትሎ ተከታዩን ዘገባ አጠናቅሯል።
የኢትዮጵያ football ብዙ ችግሮች አሉበት። በጣም ብዙ ችግሮች አሉበት። ከችግሮቹ ዋነኛውና ቀንደኛው የዚህ የፋይናንስ አስተዳደር መስመር ይዞ በንጹህ ሁኔታ ለመካሄድ ነው።
ለኢትዮጵያ እግር ኳስ በየጊዜው ማሽቆልቆል በርካታ ምክንያቶች የመኖራቸውን ያክል በዚያው ልክ በየዓመቱ ለዘርፉ የሚመደበውን ገንዘብ በሚገባ አለማስተዳደርና ለሚፈለገው ነገር አለመዋል አንደኛው ተግዳሮት ሆኖም ቆይቷል። በተለይ የሀገሪቱ ትልቁ ሊግ ለዓመታት የሚያስተዳድረው የራሱ ባለቤት የሌለው ሆኖ መቆየቱም ዓለም ከደረሰበት የእግር ኳስ አሰራር እኩል እንዳይራመድም አድርጎታል። ነገር ግን ከ2012 ዓ.ም ጀምሮ ሊጉ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር መተዳደር ከጀመረ በኋላ የጥራት ደረጃውን ለማሳደግና የሀገሪቱን እግር ኳስ ለማሻሻል በጥናት የተደገፉ ስራዎች እየተሰሩም ይገኛሉ። ከነዚህ ውስጥ አንደኛው የክለቦችን የፋይናንስ አሰራር ማስተካከል ሲሆን ባሳለፍነው ሰኞ የፋይናንስ አሰራር ተቆጣጣሪ ኮሚቴ መመሪያን በተላለፉ አራት ክለቦችና 15 ተጫዋቾች ላይ የገንዘብ ቅጣት መጣሉም ይታወቃል። ይህንኑ ጉዳይ በተመለከተ በተሰጠው መግለጫ ጥፋተኛ ሆነው የተገኙ ተጫዋቾች ላይ ከተጣለባቸው 200 ሺህ ብር በተጨማሪም አካውንታቸው ውስጥ የተገኘው ምንጩ ያልታወቀ እስከ 6.7 ሚሊዮን ብር ድረስ ወደ ማህበሩ ገቢ እንደሚያደርጉ አክሲዮን ማህበሩ ውሳኔ ማሳለፉንም አሳውቋል።
Account ውስጥ ያለው ከደሞዙ ውጭ ያለው ገንዘብ ይመልሳል። እንደ data የሚገርማችሁ በጣም ትልቁ 6.7 ሚሊዮን ልዩነት ያለው አለ። በጣም ትልቅ ገንዘብ፣ ትንሹ 1.4 ሚሊዮን። በዚህ የ investigation ስራ ላይ በ data ደረጃ ሶስት ጋዜጠኛ ስሙ አለ።
ቅጣቱ ከመተላለፉ በፊት በተደጋጋሚ የግንዛቤ ማስጨበጫ መስጠታቸውን የተናገሩት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ ጉዳዩ እግር ኳሱን ከመግደል ባለፈ የግብር ማጭበርበር በመሆኑ የሚመለከታቸው ተቋማት እንደሚይዙትም ተናግረዋል።
6 ሚሊዮን እየቆነደድክ ለመንግስት አንድ ሳንቲም አልጣልክም። የእኛ ቅጣት ብቻ አይደለም፣ ይቀጥላል። የአገር ውስጥ ገቢ ሌሎች ሌሎችም ይመጣሉ እና ጥያቄው ከእኛ ጋር አልፏል። እኛ አገር ውስጥ ገቢን ሆነን አንሰራም፣ ግን አገር ውስጥ ገቢም ይሰማል ይህንን ሁኔታ። ጥፋቱ ቀላል ይመስላል፣ ግን በጣም ከባድ ነው።
የፕሪሚየር ሊግ ክለቦች የክፍያ ስርዓት አስተዳደር መመሪያን ያጸደቀው የኢትዮጵያ እግር ኳስ ፌዴሬሽን በመሆኑም ቅጣቱም ተፈጻሚ እንዲሆን በፌዴሬሽኑ በኩል እገዛ እንደሚደረግላቸው ተነስቷል።
ህጉን ከኛ በላይ እነሱ እንደሚያስከብሩት ቃል ገብተውልናል፣ ተረጋግጧል። እንደውም ትልቁን defense የሚያደርጉልን እነሱ ናቸው። በፌዴሬሽኑ በኩል ችግር አይገጥመንም ብለን ተስፋ እናደርጋለን።
በመግለጫው ተጫዋቾች የተገኘባቸውን ገንዘብ ካልከፈሉም ሙሉ በሙሉ ከክለብም ሆነ ከኢትዮጵያ ብሔራዊ ቡድን እንደሚታገዱ የተገለጸ ሲሆን ውሳኔው ላይ ተቃውሞ ያላቸው ሁሉም ለይግባኝ ሰሚ ኮሚቴ፣ ለዓለም አቀፉ እግር ኳስ ፌዴሬሽኖች ማህበር ፊፋና ለዓለም አቀፉ ስፖርት ገላጋይ ፍርድ ቤት ካስ ይግባኝ ማለት እንደሚችሉ ሰብሳቢው አሳውቀዋል።
ይህ ጉዳይ የሚሄደው በቀጥታ ይግባኝ ሰሚ ጋር ነው። ይግባኝ ሰሚው ጋር ከጸደቀ ወደ ፊፋ ካስ መሄድ መብት አላቸው። ስለዚህ የፊፋን የኢትዮጵያ football ፌዴሬሽን ህግና ደንብ ተከትሎ የሚሄድ ነው። Arbitration ቢቋቋምም ፊፋ recognize ያላደረገው የ arbitration ጥስዬ እዚህ ውስጥ አይገባም።
የተላለፈውን ውሳኔ መተግበር የኢትዮጵያን እግር ኳስ ከገባበት ችግር ለማውጣት አንዱ መንገድ መሆኑን ያነሱት መቶ አለቃ ፈቃደ ማሞ ውሳኔው የቱንም ያክል ተጽዕኖ ቢኖረውም መመሪያ መተላለፍን ግን አንታገስም ብለዋል።
ሲዳማ 6 መቻል 7 እንደዚህ አትጫወቱም ሊባል ነው። ተጽዕኖ አለው definitely። ነገር ግን የምርጫ ጉዳይ ነው። አሰራራችንን አስተካክለን ብንሄድ ይሻላል ወይስ በተጽዕኖ ምክንያት አሰራራችን corruption ኑን ይዘን እንሂድ? ይሄ የምርጫ ጉዳይ ነው። እኛ የመረጥነው ምንም ተጽዕኖ ያስከትል እንቋቋመዋለን፣ corruption ን ግን እናስወግዳለን ነው።
በኢትዮጵያ ፕሪሚየር ሊግ ክለቦች የክፍያ ስርዓት አስተዳደር መመሪያ መሰረት ክለቦች በዓመት ለተጫዋቾች መክፈል የሚችሉት የገንዘብ ጣሪያ 57 ሚሊዮን ብር ሲሆን ይህንን ተላልፈው ከተገኙ ደግሞ ከነጥብ መቀነስ ጀምሮ ከሊጉ እንዲወርዱ እንደሚደረግም ይፋ ተደርጓል። የተጀመረው ምርመራ በሁሉም ክለቦች ላይ ተጠናክሮ እንደሚቀጥልም ተገልጿል።
በስድስተኛው የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር አስቸኳይ ጠቅላላ ጉባኤ ላይ ከሊጉ የሚወርዱ ክለቦችን በተመለከተና የተቋሙን የመመስረቻ ጽሑፍ ማሻሻል ላይ ውይይት መደረጉም ተገልጿል። በ2017 ዓ.ም አራት ክለቦች እንደሚወርዱ የተናገሩት የሊጉ አክሲዮን ማህበር የቦርድ ሰብሳቢ መቶ አለቃ ፍቃደ ማሞ ክለቦቹ ከአክሲዮኑ ያላቸውን ድርሻ በተመለከተ መመሪያ መሻሻሉንም አሳውቀዋል።
አራት ይወርዳሉ። ነገር ግን ሁለቱ አክሲዮን ማህበር ውስጥ ያላቸው መብት ከታች ለሚያድጉት ይሸጣሉ። ውል ክፍል ሄደው አዲስ ለሚመጡት ሁለት ለሚያድጉት አክሲዮናቸውን ሸጠው ነው የሚሄዱት። የህግ ጥያቄ ተነሳ። ምንድን ነው? እኔ ሊግ ውስጥ በነበርኩበት ጊዜ ሊጉ ሀብት አፍርቷል። በዛች በእኔ አክሲዮን በ40,000 ብሩ አማካኝነት ሀብት አፍርቷል። ይህንን ሀብት ግን ሳልካፈል ነው የወደታች የወረድኩት። ትቼው የሄድኩት ንብረት አለኝ እንዳይል ህግ አወጣን። ከአሁን በኋላ ማንም የወረደ ወደታች የወረደ ክለብ ቢወርድም ፕሪሚየር ሊግ ውስጥ ንብረት አለኝ ብሎ እንዳይጠይቅ የሚከለክል ህግ ወጥተዋል ነው።
በሌላ በኩል ሰብሳቢው ድሬዳዋ፣ ሐዋሳና አዳማ ስታዲየሞችን ብቻ በመጠቀም በቀጣይ ዓመት የኢትዮጵያ ፕሪምየር ሊግ የውድድር ቅርጽ በክላስተር አዲስ መልክን ይዞ እንደሚደረግም ተናግረዋል።
በሚቀጥለው ዓመት በ cluster type እንዲካሄድ ነው። በእነኚህ በሶስት ሜዳዎች ላይ አዳማ፣ ድሬዳዋ፣ ሐዋሳ። እንዴት ነው የሚካሄደው? ክለቦችን በእነኚህ በሶስት ሜዳዎች ወይም ሌላ አለ የሚሉም ከሆነ፣ ስታንዳርዱን የሚያሟላ አለ የሚሉ ከሆነ፣ በእነኚህ ሜዳዎች ላይ እዚህ ነው የሚጫወተው ብለው ከክለቡ ወይም ከሜዳው ባለቤት ጋር ውል ተዋውለው የተዋዋሉበትን ማስረጃ ለእኛ ሲያቀርቡልን በዛ መሰረት ክለቦች እንደለድላለን።
ተመልካቾች፣ ይህንን ጉዳይ ከደቂቃዎች በኋላ በኢቲቪ መዝናኛ ቻናል 7 ሰዓት ላይ በስፖርት ዜናችን በአጀንዳነት እንመለከተዋለን። ሌሎች ዓለም አቀፍ ጉዳዮችም ጨምረን የምናደርስ ይሆናል። እንድትከታተሉ እንጋብዛለን። ለሰዓቱ ያዘጋጀናቸው የስፖርት ዘገባዎች ተጠናቀቁ። ጥሩ ጊዜ።